ሰላም ሰላም የዩቲዩብ ቻናላችን ተከታታዮች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ የበዛ ይሁን። እኛ ጋር ሁሉ ሰላም ነው፣ ሰላም ነው፣ አፍያ ነው፣ እግዚአብሔር ይመስገን። በዕለቱ ይዤ የመጣሁት ርዕሰ ጉዳይ በኢትዮጵያ የልጆች አስተዳደግ የሚል ይሆናል። ኢትዮጵያ ውስጥ እንግዲህ እንደሚታወቀው ልጆች ይወለዳሉ። ሲወለዱ ግን በዓላማ አይደለም የሚወለዱት። በአብዛኛው የህብረተሰብ ክፍል ውስጥ ልጆች ሲወለዱ ለቤተሰብ አገልጋይነት ከሆነ እንጂ የ real existence ኣቸውን ኑረው እንዲያልፉ አይደለም። በጣም ይቅርታ አድርጉልኝና ድሃ ወይንም ገንዘብ የሌለው ሰው ወይም በቂ የልጆች ማሳደጊያ የሌለው ሰው ልጅ መውለድ የለበትም እንደኔ እሳቤ። እንግዲህ እናንተም አስተያየታችሁን የራሳችሁን እሳቤ ታስቀምጣላችሁ ማለት ነው። ሲጀመር መውለድ ግዴታ ነው ወይ? መውለድን ግዴታ ያደረገው ማን ነው ስንል ያው ወደ ሃይማኖታዊ ጽሁፎች ነው የሚያመራን። እንግዲህ ወደ ሃይማኖታዊ ጽሁፎች ስንሄድ በተለይ መጽሐፍ ቅዱስ ብዙ ተባዙ ምድርን ሙሏት ብሏልና ልጆች ሲወለዱ የራሳቸው እድል ይዘው ይወለዳሉ ይላል የኛ ማህበረሰብ። ስሁት የሆነ እሳቤ ሆኖ ይሄ በእኔ እይታ ሲወለዱ የራሳቸው እድል ይዘው አይደለም የሚወለዱት። ዞር ይልና ደግሞ መጽሐፉ ደግሞ ብዙ ተባዙ ምድርን ሙሏት ካለ በኋላ እናንተ ስትሞሏት ስትዋለዱ እኔ ደግሞ የእናንተን መሰረታዊ ፍላጎት አሟላለሁ አይደለም ያለው። ጥረህ ግረህ ብላ ነው የሚል። እድልህን ይዘህ ትወለዳለህ፣ ስለዚህ በእድልህ ትኖራለህ ሳይሆን ያለው እዚያ ጋር በጥረትህ ትኖራለህ ነው። ያው በመሰረቱ ራሳችንን ከወደድን ዘር መተካት ግድ ነው። ይሄ እንግዲህ የማንዋለድ የማንራባ ከሆነ መጽሐፉ እኮ ልክ እኮ ነው። የማንዋለድ ከሆነ ምድር ባዶ ልትሆን ነው። ስለዚህ ሰው መኖሩ በምድር ላይ ልክ አይደለም የሚል አይነት እይታ ሊኖረን ነው ማለት ነው። እሱ ደግሞ ስህተት ነው። ታዲያ ምን ይሁን ምን ይሁን? በጣም ጥሩ። እንግዲህ ገና የሰው ዘር በምድር ላይ ይጠፋል ብለን ፈጣሪን የሚያማርር ወላጆቹን የሚያማርር ልጅ መውለድ ግን የለብንም። So ምን እናድርግ? መሆን ያለበት ትክክለኛው ነገር መጀመሪያውኑ ሰው ወደ ጋብቻ ወደ ትዳር ከመሄዱ በፊት፣ ልጅ ለመውለድ ከማሰቡ በፊት ከፍተኛ የሆነ የኢኮኖሚያዊ ጥረት ማድረግ መቻል አለበት። በተቻለው መጠን ከሌሎች ህይወቱን ከሚያመሰቃቅሉ፣ ህይወቱን ሊያበላሹ ከሚችሉ፣ የወደፊት ተስፋውን ሊያሟጥጡ ከሚችሉ አይነት አጓጉል ድርጊቶች ተቆጥቦ in the early age እስከ 18 20 ምናምን አመቱ ድረስ የሰው ልጅ በቤተሰቡ በማህበረሰቡ እየታገዘ ከፍተኛ የሆነ ጥሪት የኢኮኖሚ አቅም ልጆችን ወልዶ ሊያሳድግ፣ ልጆቹን ለአካለ መጠን፣ ልጆቹን አስፈላጊ የሆነ ኑሮ ሊኖሩ የሚያስችል ኢኮኖሚ መገንባት መመስረት መቻል ይኖርበታል። ይሄ ካልሆነ ግን የቀነጨረ ኢኮኖሚ ይዘህ ልጅ ብትወልድ ልጁ አእምሮውም አካሉም የቀነጨረ ይሆናል። ስለዚህ total ድምሩ ምንድን ነው? የትውልድ መቀንጨር ነው የሚያመጣው። ይሄ ደግሞ ከፍተኛ የሆነ የ humanitarian crisis ውስጥ ነው የሚከተን ማለት ነው። አሁን ኢትዮጵያ ውስጥ እየታየ ያለው ነገር በአመዛኙ ይሄ ነው። አንዳንድ ሀገራት የህዝብ ቁጥርን ሊቀንስ የሚችል ፖሊሲ ይከተላሉ። ለምሳሌ ቻይና በሆነ ጊዜ ላይ ተከትለው ነበር። Actually አዋጭ ነው one child policy። ስለዚህ አንድ ሰው አንድ ልጅ ብቻ ነው መውለድ ያለበት የሚል ፖሊሲ ያወጣሉ አንዳንድ ሀገሮች። Antinatalist policy የሚባለው ማለት ነው። Anyways ልጅ ሲወለድ በተለይ በእኛ ሀገር፣ ስለ ሀገራችን እናውራና አብዛኛው የኢትዮጵያ ማህበረሰብ በግብርናው ክፍለ ኢኮኖሚ የሚተዳደር የህብረተሰብ ክፍል ነው ያለ፣ 85% እና እዚያ በላይ ማለት ይቻላል። የህብረተሰብ ክፍል ልጆች ሲወልድ ወይ የከብቶቹ እረኛ የሚሆነው ሰው አጥቷል። ስለዚህ ለእረኝነት ነው። ወይንም ደግሞ አካባቢው ያሉ ሰዎች የሰላም ስጋት ሆነውታል ብቸኛ ስለሆነ፣ ስለዚህ ደጀን ሊያደርጋቸው ነው ልጆችን የሚወልዳቸው፣ ሊከበርባቸው ነው። ለዚያም በተለይ በሰሜኑ የሀገራችን ክፍል ለልጁ ስም ሲያወጣ ጋሻዬ፣ መከታዬ፣ ደመላሽ፣ ቆስቁሳቸው፣ ቀንጭራቸው፣ ፈርክሳቸው የሌለ ነገር አወራዋል። ብቻ የሆነ ብቻ ይሄ adventurous የሆነ ስም ያወጣል። ስለዚህ intention ኑ ምንድን ነው? ልጅ ሲወልድ ማለት ነው የሚወልዳቸው ለሆነ purpose ነው ማለት ነው። አስፈላጊ ላልሆነ purpose ወይ ተከብሮ እንዲኖር ነው፣ በልጆቹ ብዙ ልጆች አሉት ተብሎ ተከብሮ እንዲኖር ነው፣ ወይም ደግሞ ጉልበታቸውን exploit ለማድረግ ነው የሚወልድ ማለት ነው። ስለዚህ እነኚህ ልጆች የእሱን ነገር ዓላማ achieve ያድርጉለት እንጂ የእነሱ የወደፊት ህይወት አያሳስበው። ለዚያም ነው ያለ ፕሮግራም ያለ እቅድ ወልዶ ዛሬ በተለያየ እርስ በርስ ጦርነት፣ ዛሬ በሀገሪቱ በከፍተኛ ወንጀል ተውጣ ያለችው። ሰው economically enrich ቢሆን፣ የሚሰራው ቢያገኝ፣ economically ራሱን ቢያበለጽግ ወደ ጠብ ጫሪነት፣ ወደ አላስፈላጊ የሽብር ድርጊት ወይንም ደግሞ ወደ ነፍጥ ማነገብ አይሄድም ነበር። እርግጠኝነት ኑሮ የጣመው ሰው ውጊያ አይፈልግም። ብዙ ጊዜ የመረረው፣ በኢኮኖሚ የተዳከመ፣ አእምሮ የመፍጠር አቅም የሌለው ሰው ከሆነ ምርጫው ምንድን ነው? ብቸኛው ነገር ማንም ነገር አራዊቶችም ሊያደርጉት የሚችሉት ነገር ምንድን ነው? የጉልበት ነው። ስለዚህ አእምሯችን በደንብ መስራት ሲያቆም ultimate የመጨረሻ አማራጫችን ምንድን ነው? ያልተሰላ፣ በደንብ ያልተሰላ የጉልበት አማራጭ እንወስዳለን ማለት። ይሄ ደግሞ ለአጠቃላይ total crisis ውስጥ ነው የሚከተን። ስለዚህ እኛ ሀገር ያለው የልጆች አስተዳደግ ሁኔታ አሳዛኝ ነው። ልጆች ዛሬ በ 21st century ዓለም ሌሎች ፕላኔቶችን explore እያደረገ ባለበት ዘመን የእኛ የልጅ አስተዳደግ እጅግ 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 ምሳሌ የሌለው ነው። አሁን ብዙ ጊዜ እኛ ሀገር ከውሻ ያነሰ ኑሮ ይባላል። ውሻ፣ የፈረንጅን ውሻ አላያችሁትም እንዴ? ምን የውሻን ያክል ኑሮ ቢሆን እንዴ? የፈረንጅን ውሻ ከኖርክ አንተ የሚመገበውን አላየህም እንዴ? ከውሻ ያነሰ ምሳሌ ቢጠፋ እኮ ምሳሌ የለንም። ምሳሌ ምናልባት እንግዲህ ፈረንጅ ዝቅተኛ ኑሮን ለመግለጽ ከኢትዮጵያውያን ያነሰ ወይ ከአፍሪካ ያነሰ እያለ የሚተርትብን ከሆነ እሱ አግባብ ነው የሚሆነው። ከውሻ ያነሰ ግን በከየትኛው ውሻ? ከእኛ ሀገር ውሻ ይሆን? ምናልባት የእኛ ሀገር ውሻማ ሰውም የሚበላው የለም እንኳን ውሻ። ስለዚህ በእንደዚህ አይነት የኑሮ ሁኔታ ልጆች ወልዶ ማሰቃየቱ ምንድን ነው? እርባ ነው? ሊያጸድቅን ነው? ጽድቅ ሊሆንህ ነው? ፈጣሪን የሚያማርር ልጅ ወልደ ልትጸድቅ ነው? ብዙ ተባዙ ያለው ልታሟላ፣ ከዚያ በድሉ ይኖራል አልክ። ታዲያ ሁሉ መንገድ ላይ ወጥቶ የሚለምነው በድሉ መኖር ከቻለ፣ ማንም ልጅ ሲወለድ እድሉን ይዞ የሚወለድ ከሆነ የታለ የሱ እድል? እድሉ መንገድ ለመንገድ እየተንከባለለ እንዲለምን፣ ውጭ ላይ መንገድ ላይ እንዲያድር ነው እድሉ። ለዚያ ነው የተፈጠረው። ባይፈጠርስ የግድ መፈጠር አለበት? ተፈጥሮ ከሚሰራው ወንጀልና ኩነኔ በላይ ባይፈጠር አንተ ብዙ ተባዙ ያልኩትን ቃል አላሟላህም ብሎ ፈጣሪ ጠይቀኝ ብለህ ታስባለህ? እና በጣም ከባድ ነው፣ ከባድ ነው፣ ያስቸግራል። ብቻ ሲያስቡት እጅግ አዳጋች ነገር ነው። እና ልጆችን ስንወልድ በእቅድ ብንወልድ፣ አቅደን መጀመሪያ ኢኮኖሚ እኮ ነው የዓለም ዋልታ። በነገራችን ላይ ኢኮኖሚ አሁን ሰው መስራት ሲያቅተው ከመጽሐፍ ቅዱስም ከቁርአንም ከሆነ ከሆነ ነገርም ጥቅስ ይጠቅሳል፣ ኑሮውን ማሻሻል ሲያቅተው እንጂ መንግስተ ሰማያት ወይም ገነት የሚያስገባው ኢኮኖሚ እንደሆነ አታውቅም። ነገሮችን በጥልቀት እንመርምር ካልን መንግስተ ሰማያት የሚያስገባ ብር ነው አይደል? አዎ። ምክንያቱም መጽሐፍ ቅዱስ በግልጽ እንደሚለው እናንተ የአባቴ ብሩካን፣ በቀኝ የቆሙትን ማለት ነው፣ እነሆ ዓለም ከመፈጠሩ በፊት ወደ ተዘጋጀላችሁ ቅዱስ ወደሆነ ቦታ ግቡ። ስራብ አብልታችሁኛል። ምንድን ነው የምታበላ? We are talking about economy። ቃል ነው የምታበላው እንዴ? ስጠማ አጠጥታችሁኛል፣ ስታረዝ አልብሳችሁኛል፣ ታስሬ ዋስ ሆናችሁ አስፈትታችሁኛል። ዋስ የምትሆንም በብር ነው፣ ወደ እንዳትረሳሽ። በአካላዊ ግዝፈትህ ወይም በሆነ በሆነ ነገር እነኚህ ሁሉ ምን ይፈልጋሉ ነው?
Cash ይፈልጋሉ። እነኚህ ሁሉ economic resource wealth ይፈልጋሉ። ስለዚህ ወደ መንግስተ ሰማያት መግቢያው ቁልፍ፣ ወደ ገነት መግቢያው ኢኮኖሚ ሆነ አልሆነ ነው? ምንም ጥያቄ የለውም። አይ እንዲያ እንዳትልማ በዚያው በመጽሐፍ ቅዱስ ደግሞ ሀብታም ወይም ባለጸጋ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይሻላል ይላል። ወሬ ዝም ብለህ አትደስኩር። እንደዚህ ያለ ለዚያ specific ለሆነ situation ነው ኢየሱስ ክርስቶስ ያን ሲናገር የሙሴ ትእዛዛትን ሁሉ ፈጽሜያለሁ አሁን ምን ቀረኝ ብሎ ሲጠይቀው እንግዲህ እነሱን ሁሉ ከፈጸምክማ በል ያለህን ሽጥና ተከተለኝ አለው። ለዚያች moment ነው። እንግዲህ ሁሉ በእጁ የሆነ ጌታ ፊቱ ላይ እያየው ያን ማድረግ ግን አልቻለም። ጌታ መሆኑን አውቋል። አውቆ ነው ምን ቀረኝ ብሎ የጠየቀው። ስለዚህ ያለውን ግን እንትን አላለም። የዚያኔ ሀብቱ አባበለው ለዚያ moment ነው እንጂ ጥቅል አይደለም። እንደዚያ ማካተል የእነ ኢዮብን የእነ አብርሃምን ሀብት እንዴት እንዳበዛው ደግሞ አይተሃል። በሌላ መልክ ያ ብቻ አይደለም፣ ካለው ከሌለው ወዳለው ያለው የሌለው ያችው ያለችው እኳ ትወሰድበታለች፣ ላለው ይጨመረዋል ደግሞ ብሎ ተናግሯል። ይሄን ምን ልታደርገው ነው ታዲያ? አይጣረስም። በአግባቡ መተርጎም መረዳት ነው። ለማንኛውም ሀብታም ሆንክ ተብለህ አትኮነንም። የሀብት አያያዝ ነው ወሳኙ። ሀብት አለኝ ብለህ ሰዎችን የምትበድልበት ከሆነ፣ ያለ አግባብ ሀብትህን ንብረትን የምትጠቀመው ከሆነ፣ ለወንጀል፣ ለኃጢአት፣ ለክፋት የምታውለው ከሆነ ሀብት ኃጢአት ነው። ድህነትም ደግሞ በአንጻሩ ኃጢአት ነው። የሀብት ኃጢአትነት ከድህነት ኃጢአትነት አይጎላም። ምክንያት ድሃን ማንም ሰው በገንዘቡ ይገዛዋል። ድሃ ለአምላኩ ሳይሆን ፍርፋሪ እንጀራ ለሚያበላው ሰው ይሰግዳል። ድሃ የራሱ አስተሳሰብ አእምሮ የለውም። የድሃ አስተሳሰብ አእምሮ ምግብ፣ መጠጥ፣ አልባሳት ለሚያቀርብለት ጌታው ነው። ለፈጠረው ሳይሆን ጌታዬ ጌታዬ የሚለው ለባሪያ አሳዳሪው ነው። ስለዚህ ባሪያ ያደረገህ ምንድን ነው ማለት ነው? ድህነት ነው። አምላክህን ከማምለክ ራሱ ይነጥልሃል። ሰዎች በብር ገዝተው ኃጢአት ያሰሩሃል፣ ወንጀል ያሰሩሃል። ምድር ያለ ኢኮኖሚ አጣብቂኝ ውስጥ ከታለች፣ አትችላትም። ሀብት ቢኖርህ ግን ቀላሉ ነገር ንጹህ እንቅልፍ ትተኛለህ፣ አእምሮህ የተረጋጋ ነው የሚሆን። የምድርን ሀብት ጸጋ አይተኸዋል፣ አያጓጓህም። ስለዚህ ሌላ የሚያጓጓ ነገር ምንድን ነው? ከሞት በኋላ ያለ ህይወት ነው። ስለዚህ ለዚያ ትሰራለህ ማለት ነው። ይህ እኮ ግልጽ logic እኮ ነው። ጽሁፉን ብንተወስ ጽሁፉ ምን ያደርግልናል? ጽሁፉ ግራ ካጋባህም ተወው። ግልጹ logic ሀብት ንብረትህን በአግባቡ ከተጠቀምክ ትጸድቃለህ ነው የምልህ። ሲጀመር የሚሰራ አእምሮ የእግዚአብሔር ቤተ መቅደስ ነው። Idle mind is workshop of devil። ስራ ያጣ አእምሮ ደግሞ በተቃራኒ ወይም በአንጻሩ የሰይጣን ቤተ መዘክር ነው። Bro፣ ነቃ በል። ቢያንስ አሁን እንዴት እንደግ የሚለውን የእድገት ቁልፉ በተለያየ መልኩ ተተብትቦብናል። እሱን በሌላ ርዕሰ ጉዳይ እናየዋለን። ዋናው ነገር ግን የአስተሳሰብ አድማሳችን መስተካከል መቻል አለበት ነው። አሁን ትልቁ ነገር በሰማይ የሚበረው፣ በምድር የሚሽከረከረው፣ እዚህ ቁጭ ብለን በ miles ያለ wire የምናናግርበት ቴክኖሎጂ የሀሳብ ውጤቶች ናቸው። የሰው ልጅ መጀመሪያ መታረም ያለበት አመለካከቱ፣ አስተሳሰቡ ነው፣ እይታው ነው። ስለ ዓለም ያለን እይታ፣ ስለ universe፣ ስለ ተፈጥሮ ያለን እይታ በደንብ መስተካከል መቻል አለበት። Mindset ኣችን መስተካከል መቻል ይኖርበታል። Mindset ከተስተካከለ ሌላው ነገር ቀላል ነው፣ ወደው ገብስ ነው። ለምሳሌ mindset ኣችን የተስተካከለ ቢሆን ኖሮ ወላጆቻችን እኛን ዩኒቨርሲቲ ድረስ እኮ አያስተምሩንም ነበር የ theory ትምህርት። 15 16 ዓመት እማራለሁ እያልክ አትንጀላጀልም ነበር። ምንም ለማይጠቅም ነገር ምንም mental operation ን ያሳድግልሃል ምናምን ምናምን፣ ምኑን ነው የምታድገው? Mental operation ህን በማንበብ አታሳድገውም? እንዴ? ማንበብ መጻፍ ከቻልክ እኮ ከዚያ በኋላ ወደ ተለያዩ የኢኮኖሚ አቅምህን ሊያዳብሩ ወደሚችሉ ስራ engage ማድረግ ነው በቃ that's it እንጂ የማንንም ፈላስፋ ማንም practitioner ተብዬ የጻፈውን መጽሐፍ ስትሸመድድ ምናምን የሆነ information gather ስታደርግ ኖርክና ከዚያ በኋላ አንተ መኖሪያ ቤት አልባ፣ በአመት አንድ ቲሸርት፣ አንድ ሸሚዝ ማትቀይር፣ ጫማ ማትቀይር፣ የለበስከው ጫማ እግር ላይ የሚሸት ሆነህ የአንተ ትምህርት ምን ያደርግልህ? What is the role of education in such a way? Tell me። እንዲያ ሆነህ ደግሞ አታፍርም። ልጅ ትወልዳለህ። ጫማ ሳትቀይር በአመት አንድ ጫማ፣ አንድ ቲሸርት፣ አንድ ሸሚዝ፣ አንድ ኮት 5 ዓመት እየለበስክ የለበስከው ጫማ እግርህ ላይ እየሸተተ የበላኸውን መጸዳዳት ማጽዳት አቅቶ ተስፋ ቆርጠህ ጥርስህ ላይ ጥርስህ ወዥቦ የዛሬ 2 ዓመት የበላኸው ጎመን ጥርስ ላይ ተቀምጦ ስለ quality life ሳታውቅ በክተህ ተበላሽተህ ተቀምጠህ ደግሞ አንተ ብክቱ ልጅ ትወልዳለህ። ደግሞ አታፍርም። እንግዲህ ፈሪ ብቸኛው የሚሰራው ጀብድ ማግባት ነው ይላል። መቼም ማግባት ሰው ቶፋ ግጣሙን አያጣም ይባላል በሀገረኛ አባባል። ታገባለህ፣ ቢጤህን አታጣም። ከዚያ በኋላ በቃ እዚያ ትወድቃለህ፣ ልጅ ትወልዳለህ። ያን ልጅ ማሰብ ነው እንግዲህ። መደብ ላይ ይተኛል፣ ልብስ አይቀይርም፣ ምግብ አሻሽሎ አይበላም። ስለዚህ የተመጣጠነ ምግብ ያልበላ ልጅ እንዴት አይነት ዜጋ ነው የሚሆነው ነው? አስተሳሰቡ ምንድን ነው የሚሆነው? ስለዚህ ስትወልድ አስብ ነው የምልህ ወዳጄ፣ አስብ። ዝም ብለህ አትውለድ፣ አትውለድ ዝም ብለህ። በቃ ፕላኔታችን እኮ ምድር ገነት ማድረግ እየቻልን በገዛ እጃችን ሲኦል ያደረግናት ከአመለካከትና ከአስተሳሰብ ግድፈት ነው። ጽሁፎችንም ቢሆን መመርመር ተገቢ ነው። እኔ አሁን የሆነ ጽሁፍ ስለተጻፈ አልቀበልም። ማንም ይጻፈው በምንም ስም ይጻፍ I don't care, I don't give a shit። ለእኔ ያዋጣኛል ወይ ነው። ህይወቴን በአግባቡ ለመምራት የሚያዋጣ ጽሁፍ ነው ወይ ነው የኔ የጽሁፍ መመርመሪያ መስፈርቴ እንጂ መንፈሳዊ ተባለ፣ የእግዚአብሔር ቃል ተባለ፣ የአላህ ቃል ተባለ። በነገራችን ላይ ስለ ሃይማኖትም ቢሆን ብዙ ዝም ብለህ እንትን አትበል። አእምሮህ ይበቃሃል። ሰዎች እንዲነግሩ ብዙ አትፈልግ። አእምሮህ በቂ ነው። የተወሰነ የሃይማኖታዊ ትምህርት ከወሰድክ በኋላ you have to compare it and contrast። 3500 ምናምን ገደማ official religion ባለበት world ውስጥ የእኔ ብቻ ነው ልክ ብለህ ማታቀርሽ እዚህ እንትን አትበል። እዚህ አላህ ያውቃል እግዚአብሔር ያውቃል አትበል። አያውቅም ማን አባህ አለ። ካወቀም ይወቅ። አንተ ግን የምታውቀው የምታየውን reality ተቀበል። ሰው እየተንገላታ ነው። ትውልድ እየተሰቃየ ነው። ትውልድ መዳን አለበት። ዝም ብለህ አታብዛ። እስኪ እጽዋት ትከል። እስኪ አንድ ዛፍ ትከል። እስኪ ልብ ካለ ወንድ ከሆንክ 10 ልጅ ከምትወልድ ሁለት ልጅ ውለድና 20 ዛፍ ትከል። 20ው ዛፍ ለኢኮኖሚያዊ አገልግሎት የሚውል አድርገው፣ ገሚሱን አቮካዶ አድርገው፣ ሙዝ አድርገው፣ ብርቱካን ትከል፣ ላም ግዛ። ሁለቱ ልጆች ወተት እየጠጡ አትክልትና ፍራፍሬ እየበሉ በአሪፉ ይደጉ፣ በቂ ናቸው። ቁጥር አይደለም ሚናውን የሚጫወተው ጥራት ነው። ቁጥር ሚና የሚኖረው የቴክኖሎጂ ቅብብል ያለው generation ሲሆን ነው። ለእንደኛ ሀገር አይሆንም ነው የምልህ። እኛ ገና ነን። እኛ ድክመታችንን የማንቀበል የተረገምን ሰዎች ስብስቦች ስለሆን ነው እንጂ ሁሉንም ማለት አይቻልም። አብዛኛውን ገና ኋላ ቀርነን። ይህን መቀበል አስፈላጊ። ኋላ ቀርነን። ዓለም ታላላቅ ሀገሮች ያመረቱትን እንጠቀማለን፣ እኛ ግን አንፈጥርም። ሰማው ደግሞ ፈጠራንም እንዲሁም technically ልንቃወም እንጋጋጣለን። ለምሳሌ ኮምፒውተርን microchips ይቀበርብሃል ወደፊት 666 ነው የሆነ የሆነ ነው ምናምን ነው እያሉ ቴክኖሎጂ ጠል I mean እና ቴክኖሎጂን የሚፈራ ትውልድ አይቀርልህ። እንግዲህ ራስን ታጠፋ እንዴ ሳትወድ በግድህ በዚያ ቴክኖሎጂ ውስጥ ተካተህ ነው የምትኖር። የትም ወይ ራስን አጥፋ ታዲያ። እንዲሁም ተገላገልን። እንደዚህ አይነት የነቀዘና የመረቀዘ አእምሮ ይዘህ ትውልድንም ግራ ከምታጋባ እንዲሁም አረፍን። ምን ታደርጋለህ አንተ? ወይ አትፈጥር ወይ ሰው እንዲፈጥር አታበረታት። እና ምንድን ነው እየሆነ ያለው እዚህ ሀገር? ምንድን ነው? እንዴት ሆነን እንኑር ነው የተባለው? ሰው ዝቅ ብሎ ስራ ሲሰራ ማሸማቀቅ ሞራል ከመስጠት ይልቅ፣ ቤታችን የምንጠቀምባቸውን Resource ኦች የሚያመርቱትን ሰዎች የተለያየ ቅጽል ስም መስጠት። ለምሳሌ ሸክላ ሰሪውን ቡዳ፣ የግብርና ክፍለ ኢኮኖሚ የሚከናወንበትን ማረሻ ምናምን የሚቀጠቅጠውን ቀጥቃጭ፣ ከእነሱ ጋር አንጋባም ሁሉ ባላባቱ። ያ እኮ ባላባት የሚባለው እኮ አርሶ የሚበላው እኮ እሱ በቀጠቀጠው ማረሻ ነው። እሱ በሰራው የእርሻ መሳሪያ ነው። ጥሩ ሸማ ፈትሎ የሚያለብሰውን መከበር ያለበትን ፈልጎ የጋብቻ እንዲሁም ልዩ ልዩ ዝምድና መመስረት ያለበትን ግለሰብ ሸማኔ ብሎ ቅጽል ስም ሰጥቶ ከዚህ ጋር አንጋባ። ቆዳ ፍቆ ጀንዲ ለተለያየ ዓላማ የሚውል የቆዳ ውጤቶችን የሚያመርትን ሰው ፋቂ፣ ከፋቂ ጋር አንጋባም። ጉድጓድ ግባ፣ go to hell። እና መንግስትም ቢሆን እኔ recommend የማደርገው እነዚህን ማህበረሰቡ በሰፊው የሚገለገልባቸውን ነገሮች የሚያመርቱ አካላትን በእውነት ትልቅ እውቅና ቢሰጥ፣ ትልቅ እውቅና የሃይማኖት ተቋማትም መንግስትም ትልቅ እውቅና ለእነዚህ ሰዎች። እነዚህ እኮ ፈጣሪዎች ናቸው። በቃ ፈጠራ ማለት እኮ ይሄ እኮ ነው። የማህበረሰቡን ኑሮ ሊያቀል የሚችል አንዳች ነገር፣ እርባና ያለው ነገር ማምጣት ነው ፈጠራ ማለት እኮ። እሺ እነዚህ ሰዎች ሸክላ ሰሪውም ሸክላ መስራት ቢያቆም፣ ብረት ቀጥቃጩም መቀጥቀጡን ቢያቆም፣ ሸማ ሰሪውም ሸማውን ቢያቆም፣ አስባችሁታል ምን እንደሚከሰት? እንዴት ሆኖ ሊኖር ነው? እና በሰፊው አስተሳሰባችን ላይ መሰራት መቻል አለበት። የትምህርት ተቋሞቻችን ሰፊ ስራ ይፈልጋሉ። አእምሮ ያልተሳሳተ በትክክል ግራ ቀኙን ፊት ኋላውን አይቶ የሚያስብ ትውልድ ያስፈልጋል እዚህ ሀገር። እንደዚያ ካልሆነ ግን በቅርብ በቅርብ ነብይ መሆን ያስፈልጋል። ሀገሪቱ ወደማትወጣው ዕዳ ትገባለች። አንደኛ ስራ አጥ ይበዛል። የሚሰራውን ያጣ፣ የሚያደርገውን ያጣ፣ ግራ የተጋባ ትውልድ ይበዛል እዚህ ሀገር። ይህ ሲሆን ምን እንደሚመጣ ግልጽ ነው። እንዲህ አይነት ትውልድ ይዘህ ሀገርን አስቀጥላለሁ፣ የተረጋጋ state ይኖረኛል ብሎ ማሰብ ቅዠት ነው፣ ቅዠት ነው። ምንም ተረት ብተርት ያው ከተረትነቱ ያልፍ። በተጨባጭ ግን አተርፍም ነው የምልህ። የሚያተርፍህ የቴክኖሎጂ ውጤት ነው፣ ፈጠራና ምርምር ነው። አስተሳሰብ አድማስን ማስፋት ነው። የምታየውን ነገር ማመን ነው። የማታየውን ነገር ስትሄድ ታገኘዋለህ። ምን አባትህን ምን አሁን ሳታየኝ ለእኔ ባህሪ ካልሰጠኸኝ አንድም ሶስትም አራትም አምስትም 30ም ሰባትም ምን ምን ካላልክ ብሎ ይኮንነኛል ብለህ ፈርተህ ነው። ምን አድርጎ ይኮንናል? አንተ እንዴት ነው የምትስለው? ፈጣሪ የምታውቀውን እዚህ ወንድምህን ውደድ፣ ምድርን ተንከባከብ፣ የተሰጠችህን ሀብት ምድርን አሁን ተጠቀምባት፣ ለወደፊቱ ደግሞ ትውልድ እንዲጠቀምባት ከሰራህ ለወደፊቱ ጽድቁ ነው የሚመዘገብልህ። ያ ነው የምልህ እኮ። ምን አድርጎ ቢነግሩህ ነው የሚገባህ አንተ? እንጂ አገሬ በሰማይ ነው እያልክ አትንጀላጀል። አገሬ በሰማይ ነው ካልክ ለምን ራስን ሲጣ አታደርግም? ጅል። አገር በምድርም በሰማይም ሊሆንም ላይሆንም ይችላል። አገርህ ግን አሁን በዚህ በምድር የሰማዩን ማንም ሄዶ የተመለሰ የለም። ዝም ብለህ እንትን አትበል። ትውልድ ግራ አታገባ በእናትህ። ሲያበሳጭ። ሀገራችን በሰማይ ነው። ታዲያ እዚህ ምን ትሰራለህ? ወሬኛ። አገር በሰማይ ከሆነ ታዲያ እዚህ ምን አለ? ሂዳ ታዲያ ልቀቅ። ምን ያጃጅልሃል? እዚህ እኮ ነው የምልህ እኮ እየነገርኩህ ነው። ስለዚህ ውጣ፣ ሰው ይኑርበት። ሰው በራሱ አእምሮ በግሉ አስቦ የሚያዋጣውን ነገር ይስራበት። ይሄ ባህል፣ ሃይማኖት የሆነ ቅብጥርቴስ እያልክ የሆነ ነገር ላይ ሰውን brainwash አታድርገው። ሰው መሮታል ነው የምልህ፣ ሰልችቶታል። የእናንተ ተረት መሮታል። ማህበራዊ እኩልነት እና ኢኮኖሚያዊ ተቀራራቢነት ሰፍኖ ማየት ነው የምንፈልግ እያልን ነው። ተረት አንፈልግም። በቃ አቅለሸለሽ፣ ፈጣሪ ስም በጣም አቅለሸለሽ። በጣም አሁን ሰማይ ሀገር ሂደህ በቃ እንዲህ ነው ብለህ ስለ ፈጣሪ ባህሪ ስታወራ ትንሽ አታፍርም? በእናትህ ትናንት ወልደህ ከኔ እኮ ትንሽ እድሜ ነው የምትበልጥ። እንዲሁም ከኔ በታች ያሉ ልጆች ደግሞ ነግረዋቸው እንደዚያ ሲሉ በስማ እንዴት እንደሚሸክ።
በቃ የሆነ ነገር በቃ ምናምን በጣም this much immoral የሆነ ትውልድ እየፈለፈልክ ቁመህ ትሄዳለህ አይደለም? የማህበረሰብ ደም እና ላብ እየመጠጥክ። ስለዚህ ውድ ኢትዮጵያውያን፣ ልጆች ስትወልዱ፣ አሁን ያላችሁና ከኔ በኋላ የምትመጡ ኢትዮጵያውያን፣ ልጆች ስትወልዱ መጀመሪያ የልጁን ማሳደጊያ መኖርህን እርግጠኛ ሁን ነው። እርግጠኛ ሁን። Uncertainty የተሞላባት ዓለም ውስጥ ነው ያለው። Dynamic ነች world። ስለዚህ ይህን dynamism ከግምት ያስገባ ኢኮኖሚያዊ አቅም ይኑርህ፣ ቋሚ asset ይኑርህ፣ ቤት፣ የተረጋጋ ኢኮኖሚ መስርት። ከዚያ በኋላ ውለድ፣ በነፃነት ታሳድገዋለህ ነው የምልህ። የሚሰማ ጆሮ ካለ። ከዚያ ውጭ ምድር ሲኦል ይሆንብሃል። ያ የምትፈራው ሲኦል እዚሁ ነው የሚፈጠርብህ። ይህን ነው የምልህ።